ድሬቲዩብ ሚዲያ በዕለተ አርብ የማለዳ የዜና እወጃው ኢህአዴግ ከ21 የፖለቲካ ፓርቲዎች ጋር ለሚያካሄደው ውይይት ፕሮፖዛሉን ለሕዝብ ተወካዮች ምክር ቤት ጽሕፈት ቤት አስገባ። በኦሮሚያ ክልል የሸንኮራ አገዳ መሬት ውዝግብ እንደቀጠለ ነው ተባለ። የመድኃኒት ግዢና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር ኃላፊነታቸውን ለቀቁ። በሱዳን የሚኖሩ ኢትዮጵያውያን የመኖሪያ ፍቃድ ለማግኘት ከአቅም በላይ የሆነ ገንዘብ ክፈሉ እንባላለን ሲሉ አማረሩ። በኢትዮጵያ የመጀመሪያው የሹፌሮች ቀን ተከበረ። ጀርመን ሕገወጥ ስደተኞችን በግድ ወደ ሀገራቸው የመመለስ ውጥን እንዳላት ተሰማ። 34ተኛው የጃን ሜዳ የዓለም አገር አቋራጭ ሻምፒዮና በመጪው እሁድ እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን ገለጸ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢህአዴግ ጽሕፈት ቤት ኃላፊ አቶ ሽፈራው ሽጉጤ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ የፊታችን ረቡዕ ከ21 የፖለቲካ ፓርቲዎች ጋር ለሚያካሄደው ውይይት ፕሮፖዛሉን አጠናቆ ለሕዝብ ተወካዮች ምክር ቤት ጽሕፈት ቤት ማስገባቱን ተናግረዋል። አቶ ሽፈራው ከኤፍቢሲ ጋር በነበራቸው ቆይታ ባለፈው ጥር 10 በተደረገው የፖለቲካ ፓርቲዎች ስብሰባ የሀገሪቱን የቀጣይ የዲሞክራሲ ስርዓት ግንባታ ለማጥበቅና የፖለቲካ ምህዳሩን ይበልጥ ለማስፋት ምን መደረግ አለበት በሚል መወያየታቸውን አስታውሰዋል። በዚህም መሰረት የፖለቲካ ፓርቲዎቹ የሚያደርጉት ውይይት አስፈላጊ መሆኑ ላይ መግባባት እንደተደረሰም ነው አቶ ሽፈራው ያነሱት። መደራደር በሚያስፈልጋቸው ጉዳዮች ላይ በግልጽ ለመደራደር፣ መከራከር በሚያስፈልጋቸው የፖሊሲ ጉዳዮች ላይም ለመከራከር መወሰኑን ነው የገለጹት። በኢህአዴግ በኩል ከፖለቲካ ፓርቲዎቹ በተጨማሪ ከሲቪክ ማህበራት፣ ከምሁራን፣ ከወጣቶች፣ ከሴቶችና ሌሎችም ያገባናል ከሚሉ ፎረሞች ጋር ለመወያየትና አስተያየቶችን ለመቀበል ዝግጁ መሆኑን ከዚህ በፊት በመግለጫ ማሳወቁን ጠቅሰዋል። ከፓርቲዎች ጋር በነበረው የውይይት መድረክም በአራት ጉዳዮች ላይ ማለትም የስብሰባው የአመራር ስርዓት ምን ይሁን፣ ስብሰባውን ማን ይምራው፣ ድርድሩንስ ማን ይታዘበው፣ ከውይይቶች ወይም ከድርድሮች በኋላ መግለጫ ማን ይስጥ በሚለው ላይ ምክረ ሀሳብ ወይም ፕሮፖዛል እንዲዘጋጅ ተነጋግረናል ነበር ያሉት። የመሰብሰቢያው ቦታውስ የት መሆን አለበት የሚል የቅድመ ድርድር ሀሳብ መሰንዘሩንም አቶ ሽፈራው ገልጸዋል። አቶ ሽፈራው እንዳሉት መድረኩን ማን ይምራው፣ በምን መልኩ ይመራ የሚሉት ጉዳዮች የፊታችን ረቡዕ የካቲት 8 ቀን በሚደረገው የጋራ ስብሰባ የሚወሰን ይሆናል ብለዋል። ኢህአዴግም የመነሻ ሀሳቡን አስቀድሞ ያስገባ ሲሆን ሌሎችም የተቃዋሚ ፓርቲዎች ባስገቡ ፕሮፖዛል መሰረት ውይይት ተደርጎ ውሳኔ እንደሚያገኝ አብራርተዋል። ከዚያ በኋላ በሚኖሩ የውይይት ጊዜያት አጠቃላይ ስምምነት ላይ የተደረሰባቸው ህጎች ተግባራዊ ይሆናሉ ነው ያሉት። ህዝቡም በጉጉት እየጠበቀ ስለሆነ ወደ ዋና አጀንዳዎች ለመግባት ቅድመ ሁኔታዎችን አስቀድሞ በፍጥነት ማጠናቀቅ እንደሚገባም ጠቁመዋል ሲል ኤፍቢሲ ዘግቧል። በኦሮሚያ ክልል የሸንኮራ አገዳ መሬት ውዝግብ እንደቀጠለ ነው ተብሏል። በጥቅምት ወር 2009 ዓ.ም በኦሮሚያ ክልል በተካሄደው ተቃውሞ በተለያዩ ከተሞች የእርሻ ቦታዎችና ፋብሪካዎች መቃጠላቸው ሲዘገብ ነበር። የየአካባቢው ነዋሪዎች በተለይ የእርሻ መሬቶች ላይ የደረሱት የቃጠሎዎች መንስኤ በልማት ስም መሬት ከገበሬዎች ያለ በቂ ካሳ መውሰዱ መሆኑን ይገልጻሉ። በተቃውሞ ወቅት ቃጠሎ ከደረሰባቸው መካከል የወንጂ ሸዋ ስኳር ፋብሪካን ለመመገብ የተተከሉት የሸንኮራ አገዳ እርሻዎች ይገኙበታል። የሸንኮራ ተክሎቹ በምስራቅ ሸዋ ዞን በአዳማና በቦሰት ወረዳዎች እንዲሁም በአርሲ ዞን ውስጥ ደግሞ ዶዶታ ወረዳ ውስጥ እንደሚገኝ የፋብሪካው ስራ አስኪያጅ አቶ ቱሉ ለማን ጠቅሰው በአካባቢው መንግስት በሚሊዮኖች የሚቆጠሩ ገንዘቦችን አፍስሶ የመስኖ መሰረተ ልማት እንደሰራ ለዶይቼ ቬለ ተናግረዋል። የ25 ዓመት ወጣት የሆነው የአዳማ ነዋሪ በበኩሉ የሸንኮራ እርሻው የተቃጠለው መሬቱ ከገበሬው በጉልበት ስለተወሰደ ነው ይላል። ይሁን እንጂ የፋብሪካው ስራ አስኪያጅ አቶ ቱሉ ከገበሬው የተወሰደ መሬትም የለም፣ የሚከፈልም ካሳም የለም። አሁንም መሬቱ የገበሬው ነው፣ ግብርም እየከፈለበት ያለው ገበሬው ነው ይላሉ። ይልቁንስ አካባቢው ዝናብ አጠር አካባቢ ስለሆነ አርሶ አደሩ ራሱ በመስኖ ቢያለማው የበለጠ ተጠቃሚ ይሆናል የሚል ሀሳብ ነበረ ይላሉ። በሶስቱም ወረዳዎች 32 የገበሬ ማህበራት እንዳሉና እነዚህ ማህበራትም አንድ የሸንኮራ አገዳ አምራቾች ህብረት ስራ ማህበር እንዳላቸው ስራ አስኪያጁ ይናገራሉ። ጉዳዩን በቅርበት እየተከታተልኩ ነው፣ ገበሬዎቹንም ሆነ ልጆቻቸውን አነጋግሬያለሁ የሚሉት እኚህ የአዳማ ነዋሪ ግን ስራ አስኪያጁ አለ ያሉት ስምምነት ቢኖርም ገበሬዎቹ የሚያገኙት ገቢ ግን በጣም ትንሽ ነው ይላሉ። ይህ የተቃጠለ የሸንኮራ እርሻ ምን ደረጃ ላይ ይገኛል ለሚለው አቶ ቱሉ ሲመልሱ አርሶ አደሩ ራሱ ዳግም ወደ ተከላ እንደገባና ወደፊትም ለሚፈጠሩ ችግሮች ፋብሪካውና የአምራቾቹ ማህበር እየተገናኙ አብረው ይሰራሉ ሲሉ ተናግረዋል። የአካባቢው ነዋሪዎች ደግሞ አርሶ አደሩ ዳግም ተከላው ላይ የተሳተፈው ተገዶ እንጂ ወዶ አይደለም ይላሉ። የወንጂ ሸዋ ስኳር ፋብሪካ የሸንኮራ አገዳ ፍላጎቱ በመጨመሩ የእርሻ መሬቱን ወደ 6000 ሄክታር ለማሳደግ ማቀዱ ተዘግቦ ነበር። ከዚህም ውስጥ 75% በገበሬዎች እንደሚለማም ተጠቅሷል። የሸንኮራ አገዳው ቆረጣ ሲደርስም አንድ ኩንታል በ50 ብር ለመቀበል እቅድ እንደነበረው ተዘግቧል ሲል ዶይቼ ቬለ ትላንት ማምሻውን ዘግቧል። ከመድኃኒት ግዢና ንብረት አስተዳደር ጋር በተያያዘ በሕዝብ ተወካዮች ምክር ቤት በዋና ኦዲተርና በሕዝብ ከፍተኛ ቅሬታ ሲቀርብበት የነበረው የመድኃኒት ግዢና ፈንድ አቅርቦት ኤጀንሲ ዋና ዳይሬክተር ስራቸውን በፍቃዳቸው መልቀቃቸው ተገልጿል። የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃነ እንደገለጹት የኤጀንሲው ዋና ዳይሬክተር የነበሩት አቶ መስቀሌ ሌራ ስራቸውን በራሳቸው ፍቃድ ለቀዋል። በምትካቸውም ሰው ለማስቀመጥም ኮሚቴ ተቋቁሞ 16 ሰዎችን በማወዳደር የመጨረሻው ሰው ተለይቶ ውሳኔው ለጠቅላይ ሚኒስትሩ ቀርቧል። ሚኒስትሩ ለጠቅላይ ሚኒስትሩ ያቀረቧቸው ግለሰብም ተቀባይነት ማግኘታቸውን የገለጹት ፕሮፌሰር ይፍሩ የዳይሬክተሩ ሹመት በተያዘው ሳምንት ይፋ እንደሚደረግና ስራም እንደሚጀምሩ አስታውቀዋል። ከዚሁ ጋር በተያያዘም በሕዝብ ተወካዮች ምክር ቤት የመንግስት ወጪና አስተዳደር ጉዳዮች ቋሚ ኮሚቴ ጥፋት ያለባቸው የኤጀንሲው ኃላፊዎች በሙሉ ተጠያቂ እንዲሆኑ ለአፈ ጉባኤው ደብዳቤ መጻፉን አስታውቀዋል። የቋሚ ኮሚቴው ሰብሳቢ አምባሳደር መስፍን ቸርነት እንደገለጹትም እርሳቸው የሚመሩት ቋሚ ኮሚቴና የማህበራዊ ጉዳይ ቋሚ ኮሚቴ በጋራ በመሆን ባደረጉት ማጣራት የኤጀንሲው የመንግስት ሀብት አያያዝና አሰራር ለሙስና የተጋለጠ መሆኑን አረጋግጠዋል። በመሆኑም አስቸኳይ እርምጃ እንዲወሰድ ለማድረግም ሲባል የጤና ጥበቃ ሚኒስቴር፣ የኤጀንሲውና ሌሎች የሚመለከታቸው ተቋማት ኃላፊዎች በተገኙበት ችግሮቹ ተገምግመው ትክክለኛ ስለመሆናቸው መግባባት ላይ መደረሱን አመልክተዋል። እንደ አምባሳደር መስፍን ማብራሪያም የጤና ጥበቃ ሚኒስቴርና ኤጀንሲው በተለያዩ ችግሮች ላይ የሕግ ጥሰት የፈጸሙ ኃላፊዎችና ሌሎች አካላት ተጠያቂ እንዲሆኑ፣ ችግሮቹንም ጊዜው በሚጠይቀው መንገድ እንዲፈቱና የህብረተሰቡን ችግር የሚፈታ የመዋቅር ማሻሻያና አሰራርም እንዲዘረጋ ቋሚ ኮሚቴዎቹ አቅጣጫ አስቀምጠዋል። ዋና ኦዲተር በኤጀንሲው ላይ ባከናወናቸውና በደረሰባቸው የተለያዩ የኦዲት ግኝቶቹ ላይ በመመርኮዝም መወሰድ ያለበት እርምጃ እንዲወሰድ የመጨረሻ ስልጣናቸውን ተጠቅመው ለምክር ቤቱ አፈ ጉባኤ ከ15 ቀናት በፊት ደብዳቤ መጻፋቸውን ያስታወሱት የቋሚ ኮሚቴው ሰብሳቢ አፈ ጉባኤውም ለጠቅላይ ሚኒስትሩ ያለውን ችግር እንደሚያሳውቁ ገልጸዋል። የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃነ በኤጀንሲው ችግሮች ዙሪያ ለምክር ቤቱ ቀርበው ምላሽ መስጠታቸውን ያነሱት የቋሚ ኮሚቴው ሰብሳቢ ሚኒስትሩ በምላሻቸው ኤጀንሲው ከፍተኛ ችግር ያለበት መሆኑና በአገሪቱ መድኃኒት በሚፈለገው ደረጃ እንደማይቀርብ፣ በተለይም የመንግስት ሆስፒታሎችና ጤና ጣቢያዎች መድኃኒት በአግባቡ እንደማይደርሳቸው፣ በእቅድ የተመሰረተ ግዢ እንደሌለ፣ ወደ አገር ውስጥ መግባት የሌለባቸው መድኃኒቶች ወደ አገር ውስጥ መግባታቸውና በጊዜ መወገድ ያለባቸው ደግሞ እንደማይወገዱ ማመናቸውን ተናግረዋል። የፌዴራል ዋና ኦዲተር ከ2005 እስከ 2007 ዓ.ም ብቻ በመድኃኒት ግዢና ፈንድ አቅርቦት ኤጀንሲ ዋና መስሪያ ቤትና ቅርንጫፍ ጽህፈት ቤቶች መጋዘኖች ውስጥ የመጠቀሚያ ጊዜያቸው ሳያልፍ ለጤና ተቋማት መሰራጨት የነበረባቸው ነገር ግን ያልተሰራጩ 569 ሚሊዮን 833 919 ብር ዋጋ ያላቸው መድኃኒቶች፣ የሕክምና መሳሪያዎች መገኘታቸውን ሪፖርት ማቅረቡ የአዲስ ዘመን ዘገባ አስታውሰዋል። በሱዳን የሚኖሩ ኢትዮጵያውያን የመኖሪያ ፍቃድ ለማግኘት ከአቅም በላይ የሆነ ገንዘብ ክፈሉ እንባላለን ሲሉ አማረዋል። አንድ የሱዳን ነዋሪ እንደጠቆሙት የሱዳን መንግስት ከ2017 ዓመት መጀመሪያ ጀምሮ ለ6 ወር መኖሪያ መታወቂያ ከ2000 በላይ የሱዳን መገበያያ ገንዘብ ፓውንድ አምጡ እያለ መሆኑን ተናግረዋል። ይሄ ደግሞ በኢትዮጵያ ብር ሲመነዘር ከ4000 ብር በላይ ነው ሲሉ ለዶቼ ቬለ ራዲዮ ጣቢያ መልእክት ያስተላለፉት ተናግረዋል። በሱዳን የሚኖሩት አብዛኛዎቹ ኢትዮጵያውያን ቋሚ የመኖሪያ ፍቃድ የሌላቸውና በየ6 ወሩ ለመታወቂያ እየከፈሉ የሚኖሩ ናቸው። ፖሊስ ቀኑ ያለፈበት መታወቂያ አሊያም መታወቂያ የሌለው ኢትዮጵያዊ ሲይዝ እስር ቤት አስገብቶ እስረኛው በታሰረበት ቦታ ስራ እየሰራ ቅጣቱን ከፍሎ እንደሚወጣና አሁን ግን መታወቂያውን ለማሳደስ ከ2000 ፓውንድ በላይ እንደሚያስፈልግ በካርቱም ነዋሪ የሆኑት አንድ ኢትዮጵያዊ ተናግረዋል። 600 የሱዳን ፓውንድ ማለት ወደ 1000 የኢትዮጵያ ብር ማለት ነው ያሉን እኚህ ሰው ከ4 ዓመታት በፊት የኢትዮጵያና የሱዳን መንግስታት ኢትዮጵያውያን ወደ 100 ፓውንድ እየከፈሉ መታወቂያ እንዲያወጡ ስምምነት ደርሶ እንደነበር አስረድተዋል። በሱዳን መዲና ካርቱም ከሚገኘው የኢትዮጵያ ኤምባሲ ጋር በቅርበት የሚሰሩትና በሱዳን የኢትዮጵያውያን ማህበረሰብ ምክትል ሊቀመንበር አቶ ዳውድ ኤልሴማን የመኖሪያ ፍቃድ በተመለከተ የሱዳን መንግስት ያወጣውን አዲስ ነገርን ለመጠየቅ ኤምባሲው ጉዳዩ ወደሚመለከተው የመንግስት መስሪያ ቤት ሄዶ ነበር ሲሉ ተናግረዋል። እንደ ሱዳን መንግስት ዘገባና እንደ ኢትዮጵያውያኑ ግምት በሱዳን ከ1 ሚሊዮን በላይ ኢትዮጵያውያን፣ በካርቱም ደግሞ ወደ 500 ሺህ ኢትዮጵያውያን ይገኛሉ። ኢትዮጵያውያኑ ለመታወቂያ ለምን ይከፍላሉ? የሱዳን መንግስት ወደ አገር ቤት እንዳይመልሳቸው ለ6 ወራት የሚዘልቅ መታወቂያ የመስጠት ሕግን ከ4 ዓመት በፊት በማውጣቱ ነው ሲሉ መልሰዋል። ኢትዮጵያውያኑ ገንዘቡን ከሱዳን ጋር ተሻርኮ የሚወስደው የኢትዮጵያ ኤምባሲ ነው ይላሉ። የኢትዮጵያ ኤምባሲ 5 ሳንቲም አይወስድም የሚሉት አቶ ዳውድ በሐሳቡ አይስማሙም። ኢትዮጵያውያኑ ወደ ሱዳን የሚመጡት ለመኖር ሳይሆን ወደ ሌሎች አገሮች ለመሸጋገር መሆኑን አቶ ዳውድ አክለዋል። ትላንት በርካታ ኢትዮጵያውያን የኢትዮጵያን ኤምባሲ ድጋፍ እየጠበቁ ነው። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። የአዲስ አበባ ከተማ መንገዶች ባለስልጣን የሹፌሮች ማህበር የመጀመሪያውን የሹፌሮች ቀን በዓል በድምቀት አክብረዋል። በዓሉ ክብር ለሹፌሮቻችን በሚል መሪ ቃል ነው የተከበረው። የአዲስ አበባ ትራንስፖርት ቢሮ ኃላፊ ዶክተር ኢንጂነር ሰለሞን ኪዳኔ በበዓሉ ላይ ተገኝተው እንደተናገሩት የትራፊክ አደጋ በገዳይነቱ ከኤችአይቪ ኤድስ እና የወባ በሽታ ሁሉ የከፋ በመሆኑ ችግሩን ለማቃለል መንግስት ለጉዳዩ ልዩ ትኩረት ሰጥቶታል። ባለፉት 2 ዓመታት የትራፊክ አደጋ መጠን መቀነስ እንደተቻለ ዶክተር ኢንጂነር ሰለሞን አክለው ገልጸዋል። የበዓሉ መከበር በተለይም ከትራፊክ አደጋ የጸዳ የትራፊክ እንቅስቃሴ ለማስፈን በአገሪቱ እድገት ላይ ሹፌሮች እያበረከቱት ላሉት አስተዋጽኦ ምስጋናና እውቅና በመስጠት ክብራቸውን ከፍ ለማድረግ እንደሆነ ታውቋል። በትራፊክ አደጋ ሹፌሮች 85% ያህል ሕይወታቸው ለአደጋ ተጋላጭ እንደሆነ ተጠቅሷል። በዕለቱ ለምስጉን ሞዴል ሹፌሮች የእውቅናና የምስጋና ሰርተፊኬት መበርከቱን ዋልታ ኢንፎርሜሽን ማዕከል ዘግቧል። ጀርመን ህገወጥ ስደተኞችን በግድ ወደ አገራቸው የመመለስ ውጥን እንዳላት ተሰምቷል። የጀርመኗ መራሄተ መንግስት አንጌላ ማርኬል የስደተኝነት ጥያቄ አቅርበው ጉዳያቸው ተቀባይነት ያላገኙ ስደተኞችን ወደ መጡበት ሀገራት የመመለስ እቅድ ይፋ ያደርጋሉ ተብሎ ይጠበቃል። እርምጃዎቹ የጥገኝነት ጠያቂዎቹን ስልኮችና ሲም ካርዶች እንዲሁም ማንነቶች መፈተሽ የሚጨምር እንደሆነ ተገልጿል። የሰዎች ፍልሰት በጀርመን ቀጣዩ ምርጫ ከፍተኛ ፖለቲካዊ አጀንዳ እንደሆነ ከወዲሁ እየተገመተ ይገኛል። አንድ ጥገኝነት ጠያቂ በገና ሰሞን 12 ሰዎችን በርሊን ውስጥ ከገደለ በኋላ ትኩረቱ አይሏል። የቱኒዚያው አኒስ አሚር ጉዳይ ወደ አገሩ እንዲመለስ ጀርመን ብትወስንም ቱኒዚያ አልቀበልም ማለቷን ተከትሎ የሜርኬል መንግስት ግፊቱ በርትቶበታል ነው የሚባለው። መራሄተ መንግስት ማርኬል ከጀርመን ባለስልጣናት ጋር በሚያካሄዱት ስብሰባ በፍጥነት ስደተኞችን በግድ ለመመለስ የሚያስችል 16 ነጥቦች ያሉት ውጥን ዙሪያ ይመክራሉ ተብሎ ይጠበቃል። በጀርመን መገናኛ ብዙሃን አማካኝነት ያፈተለከው ይኸው መረጃ የስደተኞች መመለሻ ማስተባበሪያ ማዕከል በርሊን ውስጥ ይቋቋሟል ተብሏል። ስደተኞቹ የጥገኝነት ጥያቄዎቻቸው ውድቅ ከሆኑ ለቀናት ወይም ለሳምንታት የሚቆዩባቸው የመወጫ ማዕከላት እንደሚኖሩ ተነግሯል። የፌዴራል መንግስቱ 90 ሚሊዮን ዩሮ ስደተኞችን ለማቋቋም የመደበ ሲሆን በፈቃደኝነት ለሚመለስ ፈጥነው ለሚወስኑት ጥገኝነት ጠያቂዎች የበለጠ ገንዘብ እንደሚሰጣቸው ተገልጿል ሲል የዘገበው ቢቢሲ ነው። በመጨረሻም 34ተኛው የጃን ሜዳ የዓለም አገር አቋራጭ ሻምፒዮና በመጪው እሁድ እንደሚካሄድ የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። ፌዴሬሽኑ ውድድሩንና በዕለቱ የሚኖረው መርሃ ግብር አስመልክቶ መግለጫ ሰጥቷል። የጃን ሜዳ አገር አቋራጭ ውድድር ፌዴሬሽኑ በዓመቱ ከሚያካሄዳቸው ውድድሮች መካከል አንዱ ነው። የፌዴሬሽኑ ፕሬዝደንት ሻለቃ አትሌት ኃይሌ ገብረስላሴ ውድድሩ ክልሎች፣ ከተማ አስተዳደሮችና ክለቦችን የዓለም አገር አቋራጭ ውድድር እንደሚያሳትፍ ገልጿል። የአትሌቶችን ወቅታዊ ብቃት ለመመዘንና የተለያዩ ሀገራት አትሌቶችን በውድድሩ ተገኝተው ልምድ የሚለዋወጡበት እድል ይፈጥራል ብሏል። ከክልሎች፣ ከከተማ አስተዳደሮችና ከክለቦች የተውጣጡ አትሌቶች ኢትዮጵያውያን ወክለው እንደሚሳተፉበት ጠቁመዋል። በዚህ ውድድር የኬንያ፣ ጅቡቲ፣ ሱዳን፣ ኡጋንዳ፣ ታንዛኒያና ደቡብ አፍሪካ አትሌቶች ተሳታፊ እንደሚሆኑ ይጠበቃልም ብሏል። የ6 ኪሎ ሜትር ወጣት ሴቶችና የ10 ኪሎ ሜትር አዋቂ ሴቶች ውድድር፣ የ8 ኪሎ ሜትር የወጣት ወንዶችና የ10 ኪሎ ሜትር አዋቂ ወንዶች ውድድር እንዲሁም በቡድን የሪሌ ዱላ ቅብብል በዕለቱ ይካሄዳል። በውድድሩ በሁለቱም ጾታዎች አሸናፊ ለሚሆኑ አትሌቶች በድምሩ የ320 ሺህ ብር ሽልማት ተዘጋጅቷል። ውድድሩ ከምንጊዜውም በላቀ ሁኔታ ጥሩ ስፖርታዊ ጨዋነት የሚንጸባረቅበትና ውጤታማ አትሌቶች የሚፈልቁበት እንዲሆን ሁሉም የድርሻውን እንዲወጣም ፌዴሬሽኑ አሳስበዋል። በዚህ ውድድር የሚያሸንፉ አትሌቶች መጋቢት 17 ቀን 2009 ዓ.ም በኡጋንዳ ካምፓላ በሚካሄደው 42ኛው የዓለም አገር አቋራጭ ውድድር አገር ወክለው የሚሳተፉ ይሆናል። በዘንድሮው ውድድር 388 ሴትና 821 ወንድ ተወዳዳሪዎች ተሳታፊ ይሆናሉ። ውድድሩ የካቲት 5 ቀን 2009 ዓ.ም ከጠዋቱ 1 ሰዓት ከ45 ደቂቃ ጀምሮ ይካሄዳል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የድሬ ቲዩብ የዕለተ አርብ ማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።